ይህን ለውጥ ህወሓትን አንበርክኮ እስከላከልኝ ድረስ በዛ ሰዓት በጣም ደጋፊ ነኝ። ምክንያቱም የለውጡ አካል ስለነበሩ ማለት ነው። ከዛ ውጭ ግን የብልጽግና አባል አይደለሁም። ማንም ሰው በዚህ ጥሩ አጋጣሚ ነው። እኔ ብዙ ጊዜ የብልጽግና ተላላኪ V8 ተሰጥቶት፣ 5 ሚሊዮን ተሰጥቶት የሱ አሽከር ፌስቡክ ላይ ማአት ነው የሚሉኝ እና ምንም ችግር የለም፣ ታሪክ ሲያልፍ ያልፋል። እኔ ግን አይደለሁም። ግን እዚህ የብልጽግና ፓርቲ ተቋቁሟል። የትግራይ ብልጽግና ፓርቲ ተብሎ ተቋቁሟል። ትናንትናም ስብሰባ አድርገዋል። ጥሩ እንቅስቃሴ ነው። By the way ግን ገፍቶ መሄድ አለባቸው። ሞትን ፈርተህ እኔ አሁን የብልጽግና አባል ወይም የሆነ ፓርቲ ሂድ መቀሌ ቢሉኝ እሄዳለሁ። ነገ ሂድ ቢሉኝ እሄዳለሁ። በቃ እንደሚያስሩኝ ካወቁኝ እሄዳለሁ። ታስሬ ታሪክ ሰርቼ ማለፍ ፈልጋለሁ። ምክንያቱም ሁሉም ኃላፊ ነው። ስለዚህ እዚህ ያሉትም የብልጽግና የትግራይ representative ኦች አሉ። ጎበዞች ልጆች ናቸው፣ active ኦች ናቸው። ስለዚህ መሄድ አለባቸው። ህዝቡ ጋር እዛ መሆን አለ። አዲስ አበባ ሆኖ አይደለም እንትን ማለት ያለ፣ ይሂዱ። መንግስት እያገዛቸው ነው። የብልጽግና አካል ናቸው፣ ህጋዊ ናቸው። ማንም አይከለክላቸው። መሄድ አለባቸው። አሁን ትናንትና የተደረገው ጥሩ ጅማሮ ነው። ግን እስካሁን የት ነበሩ? አዲስ አበባ የብልጽግና ፓርቲ ተብሎ ተሰብስበዋል ትናንትና መሰለኝ። ስለዚህ የት ነበሩ? Active መሆን አለባቸው። ስለዚህ ከንግግር ውጭ አልፈ የሆነ ህዝብ ጋር ገብተህ የሆነ የምታደርገው ነገር መሆን አለበት። ከዛ ውጭ ግን
ይህን ግን ያስደርጋቸዋን ህወሓት በተለይ ሌሎች
No፣ መንግስት አለ እኮ፣ ማንም አይከለክላቸውም። አሁን በአውሮፕላን ሄደው መቀሌ ቢሮ ከፍተው መንቀሳቀስ፣ ቤት ገዝተው የሚያከራያቸው የለም። ይገባኛል። ሌሎቹ ውጡሉ እንደሚሏቸው እንደማያከራዩቸው መግዛት ግን ይችላል። የመንግስት ቤት ይኖራል፣ የፌዴራል ቤቶች ይኖራሉ። ከዛ ቤት እዛ ይዘው ራሳቸው መንቀሳቀስ ይችላሉ። እርምጃ ወስዳሉ ካለ ይሄ ሌላ ነው፣ በቃ አለቀ። ይሄ ግልጽ የሆነው ከመንግስት ጋር ጦርነት ነው። ስለዚህ ትግራይ ውስጥ መከላከያ አለ፣ ፌዴራል ፖሊስ አለ። ስለዚህ እነዚህ ብልጽግና ፓርቲ እዛ ሄደው መስራት ከባድ አይደለም። ሊያስሯቸው ይችላሉ፣ ይሰሯቸው። የሆነ ምክንያት ፈጥረው ፍርድ ቤት ላይ ያቀርቧቸው ይችላል፣ ያቅርቧቸው። እነሱ ሲታሰሩ ሌላ ብልጽግና ይተካል። እንደዛ እኮ ነው መሆን ያለበት። አንዱ አንዱ እየተተካ ነው የሚሄደው።
እንደው አጠቃላይስ እንደው ከብልጽግና ወጣ ብለን ሌሎች የአረና ፓርቲ አለ፣ ሌሎች ትህዴን የሚባል አሉ፣ ሌሎች ትግራይ ክልል ውስጥ የሚንቀሳቀሱ ሌሎች ፓርቲዎች እንዳሉ ይታወቃል። እና እንደው እንደ አጠቃላይ የህወሓት የነሱ አጠቃላይ አቋሙ ምን ይመስላል የሚለውን ጥያቄ መልሱልኝ።
አሁን ትግራይ ውስጥ ያለው የፖለቲካ እንቅስቃሴ በሁለት ብንለየው ይሻላል። አንድ ህወሓት አለ እና በህወሓት የተደራጁ የህወሓት ተምሳሌት የሆኑ ድርጅቶች አሉ። ገና አሁን ይጨምራል። ባለፈውም ብዬ ነበር፣ ጨምሯል። አሁን next ይጨምር ይሄዳል። ገንዘብ ይሰጣቸዋል፣ በጀት ይሰጣቸዋል፣ አማካሪ ያደርግላቸዋል። ከዛ በቃ እኛ ድርጅቶች ነን ብለው በቃ indirect የህወሓት ደጋፊዎች ናቸው። አሁን ትግራዩ ትክክለኛ ደጋፊ ብዬ የምወስደው እኔ ታንድና አረና ናቸው። ስለዚህ የራሳቸው አቅምና ችሎታ ይኖራቸዋል። እነዚህ የእነሱም አባል አይደለሁም by the way፣ ግን ደጋፊያቸው ነኝ፣ እደግፋቸዋለሁ። ምክንያቱም የህወሓትን እንቅስቃሴ ለመገደብ የትግራይ ህዝብን ሰብአዊ መብት የሚደግፉ ድርጅቶች በሙሉ እደግፋለሁ። እኔ ለምሳሌ ታንድ ይደግፋል። ትግራይ ውስጥ አመፅ፣ ሰብአዊ መብት እየታፈነ ነው ብሏል። አረናም እንደዛ ነው፣ በጣም እየታገለ ነው ያለው። ስለዚህ እነዚህ ድርጅቶች ለህዝብ የተነሱ ናቸው። የራሳቸው strength እና weakness ይኖራቸዋል። ግን ትግራይ ውስጥ ያሉ ትክክለኛ ተቃዋሚ ድርጅቶች ምላቸው እነዚህ ናቸው። ግን እነዚህም ቢሆኑ ምንም ምንም ሊያንቀሳቅሳቸው እየተንቀሳቀሱ አይደሉም። እየተንቀሳቀስን ነን ካሉ ውሸት ነው። ምክንያቱም እኔ እዛ ነበርኩኝ። በጣም አፍነው ነው ስብሰባ ለማድረግ እያፈኗቸው፣ የሆነ ነገር ሲያደርጉ ጣልቃ ሰው እያስገቡ አዳራሻውን ያምሱታል፣ በጣም ይበትኑታል። የሆነ ገጠር ሲሄዱ መንገድ ላይ እቤታቸው ሂዶ እኮ በካሪያ እንደዚህ ቀደው የገደሉት የአረና አባል አለ እኮ። ይሄ ሁሉ ታሪክ ነው። ግን እንዴት ብለህ ነው በቃ ብልጽግና ግን ስል የመንግስት ኃይል አለው፣ አቅም አለው። ገብቶ መንግስታዊ አቅም ነው። እነዚህ አቅም የላቸውም። አቅም የላቸውም በፖለቲካ አይደለም፣ በገንዘብና በደህንነታቸውም ማንም ብዙ አይዞህ ብሎ የሚሄድ የለም። አንድ የአረና አባል ቢገደል ተገደለ፣ በቃ ታሰረ፣ አለቀ ነው። የብልጽግና ግን የብልጽግና አገራዊ ድርጅት ነው። ገብቷል። ስለዚህ መንግስታዊ አቅምም አለው፣ መከላከል ይችላል። ስለዚህ መሄዱና መንቀሳቀስ ይችላሉ። እና እነዚህ የትግራይ እንትን ያሉትም ሁለቱ ድርጅቶች አሁንም በርቱ ነው የሚባለው እና አፈናው ያለ አፈናውም እያለ አሁን ትናንትና ወዲያ ከቤት አባሮት ነበር እኮ የአረና አባል እንዳትገባ ሆን ብለው እኮ ነው። በጣም ነው የሚረብሹ። Psychologically ይረብሸዋል፣ በኢኮኖሚ ይረብሸዋል። በማይመጡብህ አለ ዱርዬ ዱርዬ የሆኑ የህወሓት ተላላኪ እንትኖች አሉ፣ ልጆች አሉ። በጣም በቃ ሰክረው ቤት መጥተው የሚሰድቡ፣ በቃ ህወሓት ማያደራጀው የሰው ኃይል የለም። በቃ በተለያየ ነገር ያደራጃል። ዱርዬ ልካ hang የሚያደርጉ ይልክልሃል። ኮብልስቶን ይዞ መጥቶ ከኋላ ይመታል። ማአት አለ መቀሌ እኮ ታሪክ አሁን ይወጣል። ቀበሌ 16 ሂድና ሳይዘረፍ የሚያድር ሳይመታ የሚያድር ሰው አታገኝም። በጣም ታሪክ ይሄ ሁሉ ተደብቆ ነው። አንዴ ዶክተር ገብረጽዮን አውጥቶ ተናግሮት ነበር። ትንሽ ነካ አድርጓል። ሲብስበት ነው እሱ እንጂ አሁን አለ ህገወጥነት ማለት ነው ያለው። ይህን ማስተዳደር ያልቻለ መንግስት ነው። ስለዚህ መንግስት የፌዴራሉ መንግስት አንድ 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 ማድረግ መቻል አለበት እንጂ ዝም ብሎ ዜጋው እየተጎዳ ዝም ማለት የለበትም ብዬ ነው እኔ እንትን የምለው።
እሺ፣ አመሰግናለሁ። ሌላኛው የማነሳለው ጥያቄ እንግዲህ ኢትዮጵያ መንግስት ማለትም ምርጫ ቦርድ ነሐሴ 23 ቀን ምርጫ ለማድረግ ዝግጅት ሲያደርግ እንደነበር እናስታውሳለን። 2012 ዓ.ም ላይ ምርጫ ለማካሄድ አስቦ ኮሮና ቫይረስ ወደ ሀገራችን ከገባ በኋላ የምርጫውን እንዳራዘመ እናስታውሳለን። ከዛ በኋላ አስቸኳይ ጊዜ አዋጅ በመላው ሀገሪቱ ተጥሏል። እነዚህ ሁሉ አሉ በሀገራችን ሁኔታ። ኮሮና ቫይረስም እንግዲህ አሳሳቢ እንደሆነ እየቀጠለ ነው። አንዳንድ ቀን ከፍ ይላል፣ አንዳንድ ጊዜ ዝቅ ይላል። ይሄ ሁሉ ባለበት ሁነት የትግራይ ክልል እንግዲህ ህወሓት ምርጫ ለማካሄድ እንቅስቃሴ እያደረገ እንደነበር እናስታውሳለን። አሁንም እያደረግኩ ነው እያለ ነው። ምርጫን ለማድረግ ማንም ኃይል አያግደንም የሚል እንቅስቃሴ ጀምሯል። ጠቅላይ ሚኒስተሩም እንግዲህ በማህበራዊ ሚዲያቸው ቀርበው ለ30 ደቂቃ ንግግር ባደረጉበት ሀሳባቸው የጨረባ ምርጫ እናደርጋለን የሚሉ ሰዎች አንታገስም ያሉበት መንገድ አለ። በተለይም ከዛ ጋር ተያይዞ ሰሞነኛ የትግራይ ሚዲያ ሀውስን ጨምሮ በሁሉም የሚዲያ አማራጮቻቸው ይህን ጉዳይ እያጎኑት ይገኛሉ። በተለይ የአንቀጽ 39ንም እንደዚሁ አጀንዳ አድርገው እንቅስቃሴ እያደረጉ እንደሆነ እናስታውሳለን። እና እንደው ከምርጫ ጋር ተያይዞ የህወሓትን ጥያቄ እንዴት ታየዋለህ?
Okay፣ አንድ ከዛ እንትን ማለት በፊት ለዚህ ሁሉ ያደረጋቸው የፌዴራል መንግስቱ ታጋሽነት ነው። በቃ ለዚህ ሁሉ ነገር ቅድም እንዳልኩት የፌዴራል መንግስት በጣም በጣም ነው የታገሳቸውና ታጋሽነት ልክ አለው። ሁሉም ነገር ልክ ሲኖረው ነው ሁሉም ነገር። ትግራይ ክልል ስንሄድ ግን ምርጫ እናደርጋለን ይላሉ። አንድ ህገ መንግስቱን እየጣሱ ነው። የትኛው እኔ አይቼ ነበር፣ check አድርጌ ነበር ህገ መንግስቱን ደጋግሜ፣ ምንም አላገኙም። ክልሎች ምርጫ የማካሄድ ስልጣን ኃላፊነት አላቸው የሚል አንድም የለም። Check አድርገዋል። ምንም ነገር የለም። ምርጫ ቦርድ ብሔራዊ በሀገር ደረጃ ብሔራዊ ምርጫ ቦርድ ይቋቋማል። ያ ደግሞ በጠቅላይ ሚኒስትሩ አቅራቢነት ይጸድቃል ነው በቃ። ከዚህ ውጭ ከነዚህ ሁለት ውጭ ስለ ምርጫ ቦርድ የሚል ነገር የለም። በየትኛው ምርጫ ቦርድ ነው ህወሓት ምርጫ የሚያካሄደው? ህወሓት ራሱ ምርጫ ቦርድ አባልና ኃላፊ ሆኖ፣ ከዛ አስፈጻሚ ራሱ ሆኖ፣ ታዛቢ ራሱ ሆኖ፣ ከዛ ያ የምርጫው ደግሞ አጽዳቂ ራሱ ሊሆን ነው። አንድ ድርጅት ትክክለኛ ነፃና ዲሞክራሲያዊ environment በሌለበት፣ የምርጫ ቦርድ በሌለበት እንዴት አድርገህ ነው የምታደርገው? ስለዚህ የለም። ለዛ ነው ህገ መንግስቱ የምርጫ ዋናው እኮ ምርጫ ለማካሄድ የምርጫ ቦርድ ነው የሚያስፈልገው። ስለዚህ ክልሎች የምርጫ ቦርድ የማቋቋም ስልጣንና ኃላፊነት አላቸው ካለ ትክክል ነበር፣ ግን የለም።
እንደዛ የሚል የለም።
የለም። ከሌለ የግድ ላድርግ እንኳ ቢል የምርጫ ቦርድ ጋር፣ የፌዴራል ምርጫ ቦርድ ጋር ነው discuss ማድረግ ያለበት። እኔ ማድረግ አለብኝ ብሎ የሚከራከር ከሆነ እኔ አደርጋለሁ ሳይሆን ከፌዴራል ለተወካዮች ምክር ቤት የሚያቀርበው procedure ካለ አቅርቦ ህጋዊ በሆነ ነገር ነው ሊያደርግ ከሆነም። ከዛ ውጭ ግን ህጋዊ መሰረት ከሌለው እንዴት አድርገን የምታደርገው? ስለዚህ መንግስት ያለው ነገር ትክክል ነው። ስለዚህ ይሄ ቀልድ አይደለም፣ እውነት ነው፣ ቀልድ አይደለም። እንደዚህ እስካሁን ታገሳቸው፣ እስካሁን ዝም አላቸው። አሁን ደግሞ እናደርጋለን ይላሉ። ከዚህ ደግሞ የሆነ ነገር ሲላቸው እንገነጠላለን ሊሉ ነው። ስለዚህ አንድ ምርጫው ህገ ወጥ ነው፣ ህገ መንግስታዊ ነው እነሱ እንደሚሉት። አንድ ይሄን ማረጋገጥ አለበት። ሁለት ደግሞ እንገነጠላለን ካሉ ደግሞ የመገንጠል እንትንም 39 ለራሳቸው አመቻችተው ነው።
ግን በአሁኑ ሰዓት እንገነጠላለን ቢሉ procedure ኡ ራሱ አይሆንላቸውም። አንድ የኢትዮጵያ ሕዝብ አያደርገው፣ በፍጹም አያደርግም። ምክንያቱም የሆነ group፣ አንድ ህወሀት የሚባል group እገነጠላለሁ ስላለ የኢትዮጵያ ሕዝብ ዝም ብሎ የሚያየው አይደለም። የኢትዮጵያ መንግስትም ዝም ብሎ አይደለም። አንድ መጀመሪያ እኔ ህገ መንግስቱ ላይ እኔ bias አለብኝ፣ ችግር አለበት ብዬ ነው። ምክንያቱም የዚህ ሁሉ ችግር ውስብስብ መሰረቱ ህገ መንግስቱ ነው ብዬ ነው የምወስደው። ምክንያቱም ህገ መንግስቱ ከመጀመሪያው ጀምሮ የህወሀት interest ነው የነበረው። የአማራ ክልል እኮ ምሁራን የሚናገሩት እኔ እውነት ነው ነው የምለው። ለምን የአማራ ህዝብን አይወክልም ካሉ ትክክል ናቸው። ኦሮሞም አይወክለኝም ካለ ትክክል ነው። አፋርም ሶማሌም አይወክለኝም ካለ አይወክለውም። ስለዚህ የአንድ ድርጅት interest ለኢትዮጵያ ህዝብ interest እንዴት ይሆናል? አይሆንም። ስለዚህ ምንድነው መሆን ያለበት? ህገ መንግስቱ መስተካከል አለ፣ መሻሻል አለበት። እኔ አሁን ህገ መንግስቱ ሙሉ በሙሉ ይቀየር ባልልም መሻሻል ግን አለበት። ብዙ ነገሮች የህወሀት interest፣ የኢትዮጵያ ህዝብ interest፣ የሀገሪቱ interest መሆን ነው እዛ ውስጥ መግባት ያለበት እንጂ የአንድ ድርጅት ፍላጎት እዛ ተጭኖ ተጭኖ አሁን ኢትዮጵያ ውስጥ ያለው ችግር በሙሉ መሰረቱ አንዱ እሱ ነው። በቃ ትልቁ መሰረት፣ የኢትዮጵያ ችግር መሰረት፣ መንግስትም ጨንቆት ያለው እኮ ለዛ ነው። አራት ህገ መንግስታዊ የሆነ ምርጫዎች አቀረበ። ምክር ቤቱ መበተን፣ አስቸኳይ ጊዜ አዋጅ፣ የህገ መንግስት መተርጎም፣ እነዚህ ሳይወድ ነው። ምክንያቱም በህገ መንግስቱ አስረውታል። ራሱ መንግስትን በህገ መንግስቱ ስላሰሩት ከዛ መንቀሳቀስ አልቻለም። እንደዛም አቅርቦ thank you አልተባለም። በህገ መንግስት ዙሪያ ሀሳብ አቅርቦ thank you አልተባለም። ስለዚህ thank you ሊሉት ይገባ ነበር ህወሀቶች ማለት፣ ምክንያቱም የእነሱን ህገ መንግስት ስላከበረላቸው። አንድ እሱ ነው። ሌላ በዚህ አማራጭ ራሱ ጥሩ አማራጭ የሚሆነው ከዚህ በፊት ምን ብዬ ነው፣ ምርጫው ግንቦት ሐምሌ ሲባል አይሆንም፣ ኢትዮጵያ ሳትረጋጋ ምርጫ አያስፈልግም ብያለሁ እኔ ከዚህ በፊት አህዱ ቲቪም ላይ እናንተ ጋር። ምክንያቱም ለምን መሰለህ፣ ምርጫ እኮ ዲሞክራሲያዊ መሆን አለ፣ ነጻነት ሊኖር ይችላል። የተበላሸ አሰራር መስተካከል አለበት። ያን አስተካክለ ወደ ምርጫ ስትሄድ በንጹህ ህሊና ትመርጣለህ፣ ዲሞክራቲክ ይሆናል።